ማድረግ አልችልም። ጥሎብህ ነው። እኔ አልፈርድብህም፣ ጥሎሽ ነው። ልብ ሰው ደግሞ ለእሷ ያው ስር ነች ያለችው። እድል እንስጥ ነገራት።
ምን ማለት አሳየው እንጂ ቀልድ ነው እንደ አንተ የሌለ የምታመጣው ባህል አንተ ስራት ነው።
አሁን እየተሰቃየ ሰላም ሰላም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። እንግዲህ አንዳንድ ነገሮች በማልገምታቸው አካሄድ እየሄዱብኝ ነው ያሉት። ያልገመትኩትና ያላሰብኩት ነገር እየተፈጠረና እየሆነ ነው ያለው። ማለት ባለፈው የሆነውን ነገር አይታችኋልና ትንሽ ግራ አጋብቶኛል። ምን እንደሆነ አላቅም እኔ ራሱ ማለት ነው። እና የሌለብኝን ማንነት እንግዲህ እየለጠፈ ነው ያለው። እሱ ጋር ያለው ማንነት ደግሞ እንግዲህ እሱ ያውቃል፣ እኔ ያለኝን ማንነት ደግሞ እኔ ያውቃለሁ። እና እሚት ላይ ያለው እምነትና እሚት ላይ ያለው ደግሞ እይታ እንግዲህ እኔ እንጃ እየተለወጠ ነው ብዬ ነው የማስበው። ምክንያቱም እኔም ላይ ከኔ ባህሪ የራቀ ወይንም እኔ ያላደረግኩትን ነገር በአሳማኝ መንገድ ያው ማለት ነው እሷን ሊያሳምን በሚችል መንገድ ልዑል እንግዲህ ጥረቱን አሳይቶ ሊያሳምናት ሞክሯል። አላቅም እንዴት እንደሆነ ግን ዛሬ የመጣሁበት እኔ ዋነኛው ነገር ምንድን ነው እሱ እንግዲህ ከልዑል ጋር ለረጅም ጊዜ ባለመስማማት በጥል፣ በጠብ፣ በተንኮል ብዙ ቆይተን ነበረ። የሆነ ሰዓት ላይ ደግሞ አሁን በቅርብ ደግሞ ተስማምተን አንድ ሆነን ደግሞ ምርጥ ጓደኛሞችና ሚስጥር ማይደባበቁ ጓደኛሞች ሆነን ነበር። አሁን ያለንበት ሁኔታ ትንሽ ስለሚከብድ ነው ነበር ያልኩት ማለት ነው። እና በዛ ጓደኝነትን በመሰረትንበት time ላይ እንግዲህ ሚስጥር አንደባበቅም። ብዙ የኔ ሚስጥር እሱ ጋር አለ፣ ብዙ የእሱ ሚስጥር ደግሞ እኔ ጋር አለ። እና ለዛ ደግሞ ሰው እሚትና ልዑል እንግዲህ በፍቅር ነው የተገናኙት። ስለዚህ ያንን ፍቅር ደግሞ ሊያስቀጥል የማይችል ነገር ደግሞ አንድ ጉድለት አሁንም ልዑል ጋር አለ። ያው እንደ ሚስጥር ነው እሱ እንደ ወንድም ነበር የነገረኝ። ላወጣበት አልፈለኩም ነበር፣ ግን ደግሞ እሱም እየሄደበት ያለው መንገድ ትንሽ ያው ስለሚያስጠላና እልህ ስለሚያስይዝ ትንሽ ስላናደደኝ ነው። እና እሚትም ማወቅ አለባት ይህንን እውነት። እና እሚት እሷም ማወቅ አለባት። ሌላ ሌላ ነገር እኮ የሚሻሻል ነገር ነው ተመልካቾች፣ የምር እውነት ለመናገር የሚሻሻሉ ነገሮች ናቸው። ልዑልም ባለፈው ላይ የተፈጠረውም ሌብነቱም ቢሆን ሊለወጥ የሚችል ነገር ነው። እኔ ላይም እንደዛ ያስመሰከረው ነገርም ቢሆን እንደዛው ሊቀየርና ሊሻሻል ወይንም ደግሞ ሊቀር የሚችል ነገር ነው። አሁን ግን ልዑል ጋር ያለ ነገር ሊሻሻልም የማይችል ነው። ከአንቺ ጋርም ልቀጥይበት የማይችል ነገር ነው። በቃ ማለት ዋነኛ ነገር ነው። በፍቅር ላይ መሰረታዊ ነገር ስለሆነ ምንም ማድረግ አይቻልም። እሱን ደግሞ አንቺ ማወቅ አለብሽ። እና እስካሁን እየተናደድሽ ነው እንደ አንቺ ደግሞ ቆይ የልዑልን ተንኮልና የልዑልን ሀሳብ አተሹ ነው። እሺ አዎ፣ መሰረታዊ ነው ወሳኝ ነገር ዛሬ ማወቅ ስላለብሽ ልዑልን ጠርቻለሁ። እኔ ብቻዬን የሆነ ነገር ብልሽ አታውቂ ማለቴ ላታምኚኝ ትችያለሽ። ልዑል ግን እየሰማ ከሆነ ወይ እውነቱን ራሱም ያው እውነቱን ሊከደው የማይችል እውነት ስለሆነ ወይ ራሱ ይነግርሽና ትገላገይዋለሽ። ዛሬ ዞሮ ዞሮ ያቋርጣችሁ ነገር ነው መጨረሻ።
አንቺ ሰው ብለሽ ነው የምታስቢው?
ሰው ብለሽ በቃ አንተ ተንኮል ሁሉ የሚሳካልህ ነው አይደል የሚመስለው?
ሰው ብለሽ ነው የምታስቢው? ዛሬ አልመጣህም። ምን ነው ስራ ቦታ ያው ይሄን ፈርተህ
ቁጭ በል እስቲ። ቁጭ በል። ብዙም ስቆም እኮ እንትን ሊል ይችላል።
ምን?
ቁጭ በል።
በመጣ
አይ ቁጭ በል፣ ጥሩ አይደለም።
ተው እንጂ።
እንተዋወቃለን። ቁጭ በል።
ምን ምንድን ነው ያልከው?
እንተዋወቃለን። ቁጭ በል።
ምንድን ነው የምንተዋወቀው? አዎ አዎ።
በጣም ስትቆሙበት ያመሃል። ቁጭ በል።
ምን ነው ደግሞ የሚያመኝ? ሞቲቭ ሳይ፣ ሞቲቭ ሳይ፣ ሞቲቭ ሳይ።
አንተ ጠምጠምባት። ከደቂቃዎች በኋላ ግን የመጨረሻ ሰላምታ ሊሆን ይችላል። ምን ይታወቃል? እሱ ነው የሚያውቀው። የእኔ ችግር አይደለም እንግዲህ የተፈጥሮ የጣለብህ ችግር ነው።
ምን ማለት ነው?
ይኸውልህ ምን መሰላችሁ፣ እኔ አሁን የሰው ልጅ በፍቅር ዓለም ላይ ሲኖር ማለት ነው ልዑላ፣ አንተም ታውቀዋለህ፣ አንቺም ታውቂዋለሽ።
ህመሙንም ችግሩንም ጎዶሎ ነገሩንም ሚስጥሩንም እንዳለ ለሚወደው ሰው አይደብቅም፣ ይናገራል። ገብቶሃል?
ለምን ደብቃ?
የሚያስጠላውና የሚደብረውና የሚያሳዝነው ነገር ግን አንተ ደብቀሃል።
ምንድን ነው የደበቅኩት?
የሚያሳዝነው በቃ ያ ነው፣ ደብቀሃታል። እኔ ለእሷ አሁን እንዳለ ሆዴ አንጀቴን ሳላስቀር ኩላሊቴን ሳላስቀር ነው እንዳለ ያሳየኋት። ምንም የደበቅኳት ነገር የለም።
ከፍተህ ያሳየሃት?
ታውቃለህ። በቅርቡ ከፍተህ የምታሳይበት ደቂቃ ይመጣል። እሱን አቸኩል።
ዮናስ የምትናገር ነገር ካለ ተናገር። እኔ የራሴን እያመመኝ ስለሆነ ዝም ብል።
ግን ደግሞ እኔ አሁን ዋናው ነገር ደግሞ አሁን በፍቅር ላይ ያ በቃ ያ ነው ታውቃለህ። ደግሞ አንተም በቃ በዛ ነገር ነው በቃ ምንም ማድረግ አልችልም። ጥሎብህ ነው። እኔ አልፈርድብህም፣ ጥሎሽ ነው። በቃ እንግዲህ ያመጣው ነገር ነው። እኔ አሁን ያንን ቁስልህን ወይ ደግሞ ያንን ህመምህን ቀስቅሼብህ እንዲሰማ ወይንም ደግሞ እንድታዝን ምናምን አይደለም። ወንድ ልጅ እኔም ይገባኛል፣ ግን
ሁሉ ምን አለ?
ምንድን ነው
ምን የደበቀኝ ነገር አለ?
ወንድ ልጅ ነኝ እረዳዋለሁ። አይዞህ ያንን ህመምን ትዝ እንዲልህ እና እንድትገባ አይደለም። ግን ሉሌ በቃ ሴቶች በተፈጥሯቸው ግልጽ ሆነ እንድቀርባቸው ሲያምህም እንድትነግራቸው ምናምን ይፈልጋሉ። በቃ ተፈጥሮ ነው ያ። እና እኔ አሁን አንድ እድል እሰጥሃለሁ ስለምወድህ እና እንድትጎዳ ስለማልፈልግ አንድ እድል ልስጥህ። በቃ ሰሞኑን ለእኔ የነገርከኝን ያ ብቻ መንገር ብቻ አይደለም፣ በቪዲዮ ሁላ ቀርጸ የላክልኝን ህመምህን ያካፈልከኝን ለእኔ እንደነገርከኝ ለልብ ሰው ደግሞ ለእሷ ያው ስር ነች ያለችው እድል ልስጥ፣ ንገራት ህመምህን አሁን እየተሰቃየበት ያለውን ህመም።
ለእሱ የነገርከውን ለእኔ አትነግረኝም ማለት ነው? ለእሱ
ለምንድን
አሁን ህመም የሆነብህን ነገር ሰሞኑን ያሰቃየህን ሰው ፊት አዳምጠኝ ልዑሌ፣ በእናትህ አዳምጠኝ አንዴ። ሰው ፊት ለመንገር ለማንም ሰው ለመንገር የሚከብድህን ህመም ለእኔ ነግረኛል። እግዚአብሔር ይስጥኝ። ምንም ላደርግልህ አልቻልኩም።
ምንም የለብኝም።
ውይ አይደለም አይደለም። እና ያን ነገር አሁን ለእሷ ነገራት በቃ።
ምንድን ነው የምነግረው?
አለበለዚያ እኔ እንድነግራት እገደዳለሁ። በቃ እኔ እንድነግራት እገደዳለሁ። እንደዛን ጊዜ ደግሞ ትሰበርብሃለች፣ ታዝንብሃለች። ያ እንዲሆን ደግሞ እኔ አልፈለግኩም። ንገራት።
እኔ ከ sinus ውጭ ምንም ነገር የለብኝም።
አይደለም ይገባኛል፣ ይገባኛል። ከአንደበትህ ለማውጣት ይከብድሃል። ለእኔ ራሱ በግድ አፍረ ወንድ ልጅ ሆኜ ራሱ አፍረ ምናምን ተሰቃይተህ ተሽኮርምመህ ነው የነገርከኝ እኮ።
ምንም አልነገርኩም።
ይገባኛል፣ ለእሷ ይገባል።
መናገር ትችላለህ፣ ተናገር።
ግን በቃ ቀስ ብለህ አስረዳት። የሚሻለው እሱ ታዝንብሃለች።
ምንም እኔ ምንም አልታመምኩም።
እውነት ታዝንብሃለች።
ከ sinus ውጭ ምንም አያመኝም።
እኔ ሉላ እንድትጎዳ ፈልጌ አይደለም ማለት በቃ ማለት ያው እሚት እኔ እንድትነግራት የሚፈለግኩት እሷንም ስለሚመለከት ነው።
እኔ በእናትህ እንደፈለግክ መናገር
ገብቶሃል?
መናገር የማይፈልግ ከሆነ ንገረኝ። በቃ ዮናስ የምታውቀው ነገር
እኔ እኮ
አዳምጠኝ፣ እኔን አዳምጠኝ።
በ confidence ነው።
እሱም ከእሷ እሷም ከእሱ ማምለጥ የማትችሉት ነገር ስለሆነ ማለት በቃ አንቺንም ስለሚመለከት የግድ ማወቅ ስላለብሽ ነው። እሚት ገብቶሻል አይደለ?
ተናገር፣ ንገር።
እንትን በቃ ይኸውልህ እኔ ብነግራት እኮ ደስ ይለኝ ነበር፣ ግን እሺ እሺ ይገባኛል፣ ይገባኛል። ከአንደበት አውጥቶ መናገሩ ይከብዳል። ግን በቃ እሚት ምን መሰለሽ እቃው ችግር ላይ ነው ያለው። ማለቴ ከባድ ችግር፣ ትንሽ የሚባል አይነት ችግር ላይ አይደለም አይደል?
የምን እቃ?
እሺ እሺ፣ አሁን እንኳን እሺ መንገድ ከፍቼልሃለሁ ያለውን ነገር አስረዳት።
የምን ዕቃ ነው? የምን ዕቃ?
አቤት።
የምን ዕቃ?
ዮናስ የምታወራው ነገር ስነ ስርዓት ያዝ።
እሷ እንኳን ገብቷታል። ለመሸምጠጥ አትሞክር።
ዮናስ
በቃ በቃ አስረዳት።
የምን ዕቃ?
እሺ አስረዳት።
ምን ብዬ ነው ማስረዳት? የትኛው ዕቃ?
እቃ ችግር ላይ እንዳለች፣ ከባድ ችግር ላይ እንዳለ።
የትኛው ዕቃ?
ስንት ዕቃ ነው ያለ? ስንት ዕቃ ነው ያለ?
ምን አይነት ሰውዬ ነው?
ዮናስ የምታወራው ነገር የሚዘገንን ነገር አለ።
የሚዘገንን አይደለም። ያ እኮ ነው የከበደው። እሱንም ተረጂው ያ ነው የከበደው።
እያወቅህ ነው። ስነ ስርዓት ያዝ።
የሚውልበት ቦታ ላይ ጭንቅላት
ከርክር ይዞታል። በቃ ይኸውልሽ እሚት ከርክር ይዞታል እቃውን እና ችግር ላይ ነው።
አንተ እንዴት ነው የምታስበው?
ለወደፊትም ለትዳራችሁም ችግር ነው። እኔ ምን ላድርግ? እሺ
ያማል እንዴ?
ዮናስ
ትዳራችሁ
አንተ ያማል ወይ? ምን አይነት አባባል ነው የምትለው?
እያመመና እየተሰቃየ ያለው ማለት
አንተ ያማል እንዴ?
ነገር አታውራ፣ ስነ ስርዓት ያዝ።
አንዴ ተረጋጊና ቁጭ በይ። እሺ አንዴ ስሚኝ፣ አንዴ ቁጭ በይ።
ስርዓት ያዝ አንተ። እንደዚህ አይነት ቀልድ አትቀልድ።
ቁጭ በይ። እሺ ሰው የሚፋቀረው የሚዋደደው ለወደፊት ለመጋባት አይደል? ሲጋባ ደግሞ ብዙ ነገር አለ እና መጋባታችሁን ደግሞ የሚከለክል ነገር ነው። ካርክር ነው የያዘህ።
አንተ እንዴት ነው የምታስበው? እ? አንተ ስማኝ፣ እንዴት ነው የምታስበው?
እኔ ወንድሜ እኔ በተቻለ ላስረዳ ሞከርኩኝ።
እየሰማኸኝ ነው?
ቁጭ በል እሺ።
አንቺ የሚናገረውን እየሰማሽ
የሁላችሁ ተመልካቾች ከርክር ማቆ አንዴ በእናትህ ተመልካቹም ግራ ሊገባ ይችላል። እና ምንድን ነው ከርክር ማለት የወንድ ልጅን ብልት እንትን ይላል።
አንተ እንዴት ነው የምታስበው?
ላስረዳቸው።
ስማት፣ ስማኝ፣ እንዴት ነው የምታስበው?
እና የወንድ ልጅን ብልት ወደ ጫፉ
ጭንቅላት ይሰራል። ስማኝ፣ ስማኝ፣ ተናገር የፈለግከውን።
ወይሽ ቢያንስ ለተመልካች አንተ ሊረዱ ይችላል፣ ሊረዱ ይችላሉ።
ጭንቅላት የለም እንዴ አንተ?
ተመልካቹ ውስጥ ዶክተርም ሊኖር ይችላል፣ ባለሙያ የጤና ባለሙያም ሊኖር ይችላል። እና ከርክር ማለት ብልትን ወደ ጫፉ አካባቢ የሚቆርጥ ነው ከርክሩ ማለት ነው። እና ልዑልም የደረሰበት ዕጣ ይሄ ነው።
አንተ እየሰማህ ነው?
እንደዚህ አይነት ነገር
እንደዚህ አይነት ነገር ጭንቅላት ይስራ።
ይሄ ነው የደረሰበት ዕጣ እና ወደ አስጊ ደረጃ ላይ ደርሷል።
እየሰማሽ ነው? እኔ እንደዚህ አይነት ነገር
እኔ ምንም ማድረግ
ስነ ስርዓት እግዚአብሔርን ትጣላኛለህ። ስነ ስርዓት ያዝ።
ጭንቅላት
አስጊ ደረጃ ላይ ደርሷል። የእሱ ወደ መበጠሱ ማለት ነው። እና ስለዚህ እንዴት ነው አብራችሁ የምትሆኑት?
አንተ ከየት አምጥቶ ነው ይሄን ነገር የሚናገረው?
እሱን ከካድክ ከፍተህ ማሳየት።
አሳያለሁ። እኔ ሙሉ confidence አለኝ። የሌለብኝን ከፍቼ ማሳየት እችላለሁ።
ይሄ ያሟል እንዴ? ያሟል እንዴ አንተ?
ሉሊ፣ አንድ ነገር አለ።
እውነቴን
ይኸውልህ ከመክፈት በፊት እኔ ማለት የምሬን ነው፣ የልብህን ብትናገር ለተመልካች የምር የሚረዱ ሰዎች አሉ።
ይሄ ስነ ስርዓት ያዝ።
እየሰማኝ ነው? የምሰማኝ ከሆነ ስማኝ። ስርዓት ይኑር። ልንገርሽ እውነታውን ማለት ነው። እኔ እንኳን እንደዚህ በሽታ ከ sinus ውጭ የለብኝም።
እኔን ስማኝ። እሷን አታውራ። እሷን እኔን ስማኝ እሺ።
እየሰማኝ ነው? ነግሬሃለሁ።
ባለፈው በቪዲዮ እንደዚህ ደረጃ ላይ ደርሷል፣ ተከርክሮብኝ ወደ መበጠሱ ደርሷል ብለህ ቪዲዮ ስትልክልኝ ምን ብዬ ነበር ያልኩ?
ኧረ አንተ ጭንቅላት ይስራ ከሚውልበት እንትን በቃ
ዝንጅብል በጤና አዳም ጨቅጭቀ ቀባው ብዬ ነበር። እሺ ቀብተዋል፣
አንተ የትኛው ዶክተር ሆነህ ነው? ይሄ ዮናስ ግን
ቀብተዋል። እሺ እሺ፣ እሱን አድርጋ
ጭንቅላት ይኑር። እኔ ስሚ፣ እኔ ከፍቼ አሳያለሁ። ምንም ችግር
ቢያንስ ቶሎ እንዳይበጠስ ያደርገዋል እኮ ያን ነገር። ለምንድን ነው ማሰማኝ? ያለ እሱ ህይወት የለም እንዴ! እየቀለድክ ያለው እኮ በእንትን ነው።
አንተ
ያለ እሱ ደግሞ ኑሮ የለም።
የለብኝም። ይኸውልሽ ከፈለግሽ
ወደ መበጠሱ ደርሷል።
አንተ እኔ ከፍቼ እንደ ማሳየት የምችል ሰው ነኝ። ነይ፣ ምንድን ነው የምትይው? ያው ነይ።
ልከፍቶ ነው።
እና ታዲያ እውነቴን ነው የማሳየው።
ከፍተህ እሷ ፊት
ምን ችግር አለ?
እጅህን አውጥተህ የምታሳይ መሰለህ?
እና ታዲያ እውነታውን እኮ ነው ማሳየው እንጂ ቀልድ ነው እንደ አንተ የሌለ የምታመጣው ባህሪ። አንተ ስርዓት ይኑር።
እዚህ ጋር እኮ ቪዲዮ አለ። መዘህ ልታይ መዥረጠ ልታሳይ አይደብርም?
በአንተ ምክንያት ነው እንደዚህ የሌለብኝ ጭንቅላቴን። አንተ ጭንቅላቴን ምንድን ነው የምታደርገኝ?
በጣም ከከርክር ጋር ወደ ቤት ሂድ።
ተው እንጂ።
አለበለዚያ እዚሁ ጋር ልታወጣው ነው።
አወጣለሁ፣ መውጣት እችላለሁ። እኔ እኮ የማፍርበት ነገር አይደለም፣ እውነታ ነገር ነው።
ሂድ አንተ በዚህ ከቀጠልክ ልታወጣው ነው።
አወጣለሁ።
ውጣ።
የሌለብኝን እኔ ያንቺ
አንተ ውጣ ሰውዬ። የምታይ ይመስልሃል? እሷ ስታስበው
ለምን አታይም?
ፊልም መሰለህ የምታሳያት ንብረትህን እኮ።
ብኝን እንትን አንተ አለብህ ስትል ትንሽ ጭንቅላት የለም እንዴ?
ኧረ አንተ ነው።
አሁን እዚህ ጋር እየተከራከራችሁ ነው። አልሄድክም አሁን አንተ እስካሁን
እየሰማሽኝ ነው ማለት እኔ እውነት ነው።
ነው የማትወጣው?
ከፈለግሽ አሳይሻለሁ። ነይ ላሳይሽ እናቴ፣ ነይ ላሳይሽ፣ ነይ። እሱን አምነሽ ነው ነይ ላሳይሽ።
Life እኮ የለም ያለ እንትን
ያንተን እንደ አይምሮ ከሰራ እንደዚህ አይነት ነገር ስታወራ
ከርክር እኮ ከንቱ ነው። በቃ ያሳጠዋል ሁሉ።
ዮናስ አሁንም ይደግማል እንዴ? በእናትህ እኔ እንደዚህ አይነት ነገር መስማት አልፈልግም።
እኔ ምን ላድርግ? እሺ ከተበጠሰ ደግሞ ምን ዋጋ አለው? ወንድ ልጅ እኮ ንብረት ነው ማለት አለዛ ምን ህይወት አለ?